ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ግብፅና ሱዳን የህዳሴ ግድባችንን ኃይል የማመንጨት ሥራ መጀመር ተቃውመዋል። ዓለም አቀፍ ሚዲያዎች ስለ ግድቡ ኃይል ማመንጨት ምን አሉ? ነገሩን እያራገቡት ነው። በዚህ ሰዓት የሰበር ቆይታችን ወደ እናንተ እናደርሰዋለን። አብራችሁን ቆዩ። በአባይ ወንዝ ላይ የተገነባውን የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመርን ተከትሎ ግብፅና ሱዳን ተቃውሞ አሰምተዋል። የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ እንዳሉት የኢትዮጵያ አካሄድ ግብፅ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን ውጭ ጉዳይ ሚኒስትር የህዳሴ ግድብ ተወካይ አምባሳደር ኦማር አልፋሩቅ ግድቡ ኃይል ማመንጨቱ ሦስቱ ሀገራት የተናጥል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነታቸውን የሚጎዳ ነው ሲሉ መናገራቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በግድቡ ኃይል ማመንጨት ጅማሮ ማብሰሪያ ስነ ስርዓት ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ብለዋል። ጠቅላይ ሚኒስትሩ የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብፅ ህዝቦች ዛሬ የተጀመረው ኃይል የማመንጨት ሥራ ለእናንተም በረከት ነውና እንኳን ደስ አላችሁ ሲሉም ተናግረዋል። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም ላመሰግናችሁ እወዳለሁ። መላው የዓለም ህዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብፅ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም የግብፅና የሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ሲሉ ነው ዶክተር አብይ የተደመጡት። ቢሆንም ግን የግብፅ ሚዲያዎችና የግብፅ ባለስልጣናት እንዲሁም ደግሞ የሱዳን ባለስልጣናት በነገሩ ላይ ተቃውሞ ማሰማት ጀምረዋል። የተለያዩ ዓለም አቀፍ የመገናኛ ብዙሃን የኢትዮጵያ ህዳሴ ግድብ ዛሬ የኤሌክትሪክ ኃይል ማመንጨቱን አስመልክተው ሰፊ ሽፋን ሰጥተውታል። ቢቢሲ፣ አልጀዚራና ፍራንስ 24፣ አህራም ኦንላይንና ሮይተርስ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አወዛጋቢና የቢሊዮን ዶላር ፕሮጀክት የሆነው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ የድል ጉዞ ጅማሮን በይፋ መመረቃቸውን ዘግበዋል። አልጀዚራና ፍራንስ 24 ጠቅላይ ሚኒስትር አብይ የግድቡን የኤሌክትሪክ ኃይል ማመንጨት ጅማሮ ሲያበስሩ ግድቡ በኢትዮጵያውያን የተገነባ ቢሆንም ተጠቃሚ የሚሆኑት ኢትዮጵያውያን ብቻ ሳይሆኑ አፍሪካውያን ወንድሞቻችንና እህቶቻችንም ጭምር ናቸው ማለታቸውንም ጠቅሷል። ኢትዮጵያ ኃይል ማመንጨት ጀመረች በሚል ርዕስ የጻፈው ቢቢሲ ኢትዮጵያ ዛሬ ለመጀመሪያ ጊዜ ከአባይ ወንዝ የኤሌክትሪክ ኃይል የማመንጨት ስራዋን ጀመረች ሲል ዘግቧል። ቢቢሲ እንደዘገበው ምንም እንኳን ኢትዮጵያ ከምትገነባው ግድብ የሚመነጨው የኤሌክትሪክ ኃይል አቅርቦት ለልማት ስራዎቼ እጅግ ያስፈልገኛል የሚል ጽኑ አቋም ያላት ቢሆንም ግድቡ በኢትዮጵያ፣ ሱዳንና ግብፅ መካከል አወዛጋቢ ሆኖ መቆየቱንም ገልጿል። የኢትዮጵያ መንግስት በድርቅና በጦርነት የተጎዳውን የሀገሪቱን ኢኮኖሚ ለመለወጥ የግድቡ ግንባታ ወሳኝ ሚና እንዳለውና በታችኛው የተፋሰሱ ሀገሮች ላይ ጥቅም እንጂ የሚያስከትለው ጉዳት እንደሌለ ሲገልጽ መቆየቱንም ዘገባዎቹ አመላክተዋል። ግብፅና ሱዳን ግን በአባይ ውሃ ላይ ጥገኛ በመሆናቸው ግድቡን አሁንም እንደ ስጋት እየተመለከቱት መሆኑንም አንስተዋል። የዜና ምንጮቹ የ4.2 ቢሊዮን ዶላሩ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ፕሮጀክት ሲጠናቀቅ ቀድሞ ኢትዮጵያውያን ሲያገኙ የነበረውን የኤሌክትሪክ ኃይል በእጥፍ እንደሚያሳድግም ገልጸዋል። ግድቡ ግንባታው ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንዳለውም ነው የጠቀሱት። የመንግስት ሰራተኞችን ጨምሮ መላው የኢትዮጵያ ዜጎች ቦንድ በመግዛትና በማዋጣት ፕሮጀክቱን እውን ማድረጋቸውንም አልጀዚራ በዘገባው አትቷል። በአሁን ጊዜም በአንዱ ተርባይን ብቻ 375 ሜጋዋት የኤሌክትሪክ ኃይል ማመንጨት መጀመሩም በዜና አውታሮቹ ተዘግቧል። ፍራንስ 24 ግብፅ በፈረንጆቹ 1929 የተደረገውን የቆየ ስምምነት በማንሳት በአባይ ላይ ታሪካዊ የባለቤትነት ጥያቄ እንዳላትና 100 ሚሊዮን ግብፃውያን በናይል ወንዝ ላይ የተመሰረተ ሕይወት እንደሚመሩ ብሎም በወንዙ ላይ የሚከናወነው ግንባታ የውሃ ፍሰቱን ይቀንሰዋል በሚል ሰበብ ከፍተኛ ጭንቀት እንደፈጠረባቸው ጠቁመዋል። አህራም ኦንላይን በበኩሉ ግብፅና ሱዳን የግድቡን ግንባታ እንዳልተቃወሙ ይልና በአሞላሉ ላይ ግን ላለፉት አስርት ዓመታት ሲመክሩ እንደቆዩና ኢትዮጵያ ከሀገራቱ የቀረበላትን አስገዳጅ የውል ሰነድ እንዳልፈረመች አውስቷል። ኢትዮጵያ ግብፅንም ሆነ ሱዳንን የሚጎዳ ምንም አይነት መጥለቅለቅም ሆነ ተፈጥሯዊ ያልሆነ የውሃ ፍሰት መገደብ አላደርግም ማለቷን አህራም ኦንላይን በዘገባው አመላክቷል። አፍሪካ ኒውስ በበኩሉ ታላቁ የኢትዮጵያ ህዳሴ ግድብ በፈረንጆቹ 2024 ሲጠናቀቅ በአፍሪካ ውሃ የሚያመነጭ ትልቁ የኤሌክትሪክ ኃይል የሚገኝበት እንደሚሆን ዘግቧል። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በጨለማ ውስጥ ለሚኖሩ ለሀገሬ ዜጎች ብርሃንን ለመስጠትና ለሀገሬ ልማት እጅግ አስፈላጊ ነው በማለት የግድቡ የውሃ ሙሌት እንዲቀጥልና በዛሬው ዕለትም ኃይል እንዲያመነጭ ማድረጋቸውንም በስፋት አንስተዋል። ሮይተርስ ጠቅላይ ሚኒስትር አብይ አህመድን ጠቅሶ እንደዘገበው የኢትዮጵያ ፍላጎት ለዕለታዊ የኃይል አቅርቦት ፍላጎታቸው የማገዶ እንጨት በጀርባቸው እየተሸከሙ ለሚሰቃዩ እናቶች ኃይል በማቅረብ ማሳረፍ መሆኑንና 60% ለሚሆኑት በጨለማ ውስጥ ለሚኖሩ ዜጎች ብርሃን መስጠት መሆኑን ጠቁሟል። የግብፅ የውጭ ጉዳይ ሚኒስትርም ሦስቱ ሀገራት በ2015 የፈረሙት ማንኛውም ሀገር ያለሌላው እውቅና በውሃው ላይ ምንም ማድረግ አይችልም የሚለውን ስምምነት ኢትዮጵያ ጥሳለች በማለት ስሞታ እንዳሰሙም ሮይተርስ ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ በሚል ስያሜ የሚታወቀው የኢትዮጵያ ግድብ እስካሁን በአፍሪካ ትልቁ ግድብ ነው ሲልም መገናኛ ብዙሃኑ ዘግቧል። ፕሬዝዳንት ሳህለወርቅ ዘውዴ የታላቁ የኢትዮጵያ ህዳሴ ግድብ ኃይል የማመንጨት ሥራ በመጀመሩ የእንኳን ደስ አላችሁ መልእክት አስተላለፉ። ፕሬዝዳንቷ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት በንጉሡ ራዕይ ተጀመረ፣ ድፍረት ተከተለ፣ አስቀጣዮቹ መጡ፣ ግድባችን ኃይል አመነጨ፣ እንኳን ደስ አለን ብለዋል። ሐሩሩን ተጋፍጦ ጤናውን ሕይወቱን ሰውቶ የሀገርን ጥቅም የሙጥኝ ይዞ ተደራድሮ ካለው አካፍሎ ሀገሬ ብሎ ለተነሳ ሁሉ ቀኑ የእናንተ ነውና እጅ ነሳለሁ ሲሉም መልእክታቸውን አስተላልፈዋል። አክለውም ኢትዮጵያ የሁላችንም ነችና የሀገር ጉዳይ ስለሚመለከተን የዜግነት መብትና ግዴታ ስላለን በሀገር ጥቅም ላይ ላፍታም ሳንዘናጋ ከተነጋገርን፣ ከተደማመጥን፣ ከተግባባን፣ ከተከባበርንና ከተባበርን የሚያቅተን ነገር የለም። ከሚያዘናጋን እንራቅ ሲሉም መልእክታቸውን አስተላልፈዋል። የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ በሰበር መረጃችን እንዳስታወቅናችሁ ግብፃውያንና ሱዳናውያን ተቃውሟቸውን ማሰማት ጀምረዋል። በዚህም ላይ እንግዲህ በቀጣይ ቀናቶችም እንዲህ ያሉ ድምጾች መሰማት እንደሚችሉና የግብፅ ሚዲያዎችም በርካታ ሀሳቦችን ሊሰነዝሩ እንደሚችል ተጠባቂ የነበረ ነው። እኛም እንደ መሰናበቻ የታላቁ ህዳሴ ግድብ እውነታዎችን ወደ እናንተ እናድርስ። ግድቡ 5150 ሜጋዋት ኃይል የማመንጨት አቅም አለው። 13 የኃይል ማመንጫ ዩኒቶች ወይንም ተርባይኖች የተገጠሙለት ነው። እያንዳንዱ ተርባይን 375 ሜጋዋት በላይ የማመንጨት አቅም አለው። ግድቡ 145 ሜትር ወደ ላይ ይረዝማል። ወደ ጎን ደግሞ 1.8 ኪሎ ሜትር የሚሸፍን ሆኖ ነው የተገነባው። ከዋናው ግድብ ሞልቶ የሚወጣው ውሃ ሳድል ግድብ ኮርቻ ግድብ ውስጥ ይከማቻል። ኮርቻ ግድብ 50 ሜትር ርዝመት ያለው ሲሆን ወደ ጎን 5.2 ኪሎ ሜትር የሚሸፍን ነው። በአጠቃላይ የህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድብ ነው። አጠቃላይ እስካሁን ባለው መረጃ ለታላቁ የህዳሴ ግድብ 16.2 ቢሊዮን ብር ተሰብስቧል። ግድቡ አሁን ባለበት ደረጃ አንደኛና ሁለተኛ ዙር የውሃ ሙሌት አጠናቆ አንዱ ተርባይን ኃይል የማመንጨት ስራ ጀምሯል። አጠቃላይ የግድቡ ግንባታ 83.9% ተጠናቋል። ግድቡ ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ ጠቀሜታዎች አሉት። ከግድቡ ግንባታ ጋር ተያይዞ 246 ኪሎ ሜትር የሚሸፍን artificial ሐይቅ ይፈጠራል።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።